የሀገር በቀሉ ኢኮኖሚ ማሻሻያ አካል የሆነውና ከሐምሌ ወር 2017 የመጨረሻ ሳምንት ጀምሮ ተግባራዊ የተደረገው የውጭ ምንዛሪ አስተዳደር ማሻሻያ በአይነቱ በንግዱ ዘርፍ ውጤታማነት ላይ በሚያሳድረው በጎ ተጽዕኖና በታሪካዊነቱ የተለየና ስር ነቀል ማሻሻያ ነው። በውጭ ምንዛሪ አስተዳደር ላይ የተደረገው ይህ የፖሊሲ ማሻሻያ ከ3 አስርት ዓመታት በላይ ለሀገር ውስጥ ባለሀብቶች ብቻ ተከልሎ የቆየውና የውጭ ባለሀብቶች በገቢ፣ በወጪና በጅምላ የንግድ ስራ መስኮች እንዲሳተፉ ለማድረግ ከተወሰደው የፖሊሲ ለውጥ ጋር ተቀናጅቶ ሲተገበር በዘርፉ ለበርካታ ዓመታት ማነቆ ሆነው የቆዩትን የግልጽነት፣ የኢፍትሐዊነትና የነፃ ውድድር ችግሮችን ከመሰረቱ ይቀርፋል ተብሎ ይታመናል። የንግድና ቀጠናዊ ትስስር ሚኒስቴር በመንግስት የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በገበያ ውስጥ የአቅርቦት መስተጓጎል እንዳይከሰትና ምክንያታዊ ያልሆነ የዋጋ ጭማሪ እንዳይኖር ባለፉት ወራት ከክልሎችና ከንግዱ ማህበረሰብ ጋር በመቀናጀት በተሰሩት የክትትልና የቁጥጥር ስራዎች የተረጋጋ ግብይትና ዋጋ እንዲኖር አስችሏል። በገበያ ማረጋጋቱ ሂደት ጊዜያዊ ጥቅም ሳያማልላቸው ከመንግስት ጎን በመቆም ለገበያ መረጋጋትና ለፖሊሲው ተፈጻሚነት የበኩላቸውን አስተዋጽኦ ላበረከቱት የንግዱ ማህበረሰብና የክልል አካላት ያለን አድናቆትና ምስጋና ከፍ ያለ ነው። ምንም እንኳን የማክሮ ኢኮኖሚ ፖሊሲ ማሻሻያው በነዳጅ ዋጋ ላይ ከፍ ያለ ጭማሪ ያስከተለ ቢሆንም፣ የህብረተሰቡን የኑሮ ሁኔታ ግምት ውስጥ በማስገባትና በመስከረም ወር የሚከበሩ ታላላቅ በዓላት በተረጋጋ ሁኔታ እንዲከናወኑ ለማድረግ ሲባል የነዳጅ ውጤቶች ዋጋ ከፖሊሲ ለውጡ በፊት በነበረበት መጠን እንዲቀጥልና የታየው ጭማሪ ሙሉ በሙሉ በመንግስት ድጎማ እንዲሸፈን በመደረጉ ባለፉት 2 ወራት ብቻ መንግስት ከብር 35.8 ቢሊዮን በላይ ወጪ አድርጓል። በሌላ በኩል የውጭ ምንዛሪ አስተዳደር ማሻሻያውን መነሻ በማድረግ የነዳጅ የችርቻሮ ዋጋ ባለመስተካከሉ በሀገራችን በስራ ላይ ያለው የነዳጅ ዋጋ ከሁሉም ጎረቤት ሀገሮች በግማሽ ዝቅ ባለመጠን የሚሸጥበት ሁኔታ በመፈጠሩ ነዳጅ ለኮንትሮባንድና ለህገወጥ ንግድ እንዲጋለጥ አድርጓል። በእነዚህ መሰረታዊ ምክንያቶች ያለንበትን ሀገራዊ ሁኔታዎችን ባገናዘበ አግባብ መጠነኛ የነዳጅ ዋጋ ማስተካከያ ማድረግ አስፈልጓል። በዚህ መሰረት የኢኮኖሚውን ወቅታዊ ሁኔታና የህብረተሰቡን የመክፈል አቅም እንዲሁም የነዳጅ ዋጋ ጭማሪ ገበያ ላይ ሊያስከትል የሚችለውን ተጽዕኖ ያገናዘበ የዋጋ ማስተካከያ ስትራቴጂ ተነድፎ ስራ ላይ እንዲውል በመንግስት ተወስኗል። በስትራቴጂው መሰረት በነዳጅ ዋጋ ላይ ከታየው ጭማሪ ተጠቃሚው ህብረተሰብ እጅግ አነስተኛ የሆነ ዋጋ በየ3 ወሩ እየከፈለ፣ መንግስት ደግሞ ከፍ ያለውን ወጪ እየደጎመ በአንድ ዓመት ጊዜ ውስጥ የተሟላ የዋጋ ማስተካከያ የሚደረግ ይሆናል። ይህ አሰራር በመንግስት ላይ ከፍተኛ ወጪ የሚያስከትል ቢሆንም፣ የተረጋጋ ሽግግር በማድረግ በገበያ ላይ ሊፈጠር የሚችለውን የዋጋ ንረት ለማረጋጋት የሚኖረውን ፋይዳ ግምት ውስጥ በማስገባት የሚፈጸም ይሆናል። በዚሁ መሰረት የዓለም የነዳጅ ዋጋ መነሻ በማድረግ የነዳጅ የችርቻሮ ዋጋ ማስተካከያ በየ3 ወሩ የሚደረግ ሲሆን፣ መንግስት ለአንድ ዓመት የሚቆይ ጥቅል ድጎማ ያደርጋል። የድጎማው መጠን በነዳጅ አይነት የሚለያይ ሆኖ የነጭ ናፍጣና የኬሮሲን በዋጋ ግንባታው በስሌት በተደረሰበትና በስራ ላይ ባለው ዋጋ መካከል ከሚኖረው ልዩነት እስከ 20% የሚሆነውን በየ3 ወሩ ወደ ተጠቃሚው በማስተላለፍ፣ ቀሪው ከ80% ጀምሮ እየቀነሰ የሚሄድ መጠን በመንግስት ጥቅል ድጎማ እየተደረገ በአንድ ዓመት ጊዜ ውስጥ የተሟላ የዋጋ ማስተካከያ ይደረጋል። የቤንዚንና የአውሮፕላን ነዳጅ በዋጋ ግንባታው በስሌት በተደረሰበትና በስራ ላይ ባለው ዋጋ መካከል ከሚኖረው ልዩነት እስከ 25% የሚሆነውን በየ3 ወሩ ወደ ተጠቃሚው በማስተላለፍ፣ ቀሪው ከ80% ጀምሮ እየቀነሰ የሚሄድ መጠን በመንግስት ጥቅል ድጎማ እየተደረገ በአንድ ዓመት ጊዜ ውስጥ የተሟላ የዋጋ ማስተካከያ የሚደረግ ይሆናል። ሌሎች የነዳጅ ውጤቶችን ወይም ቀላልና ከባድ ጥቁር ናፍጣ በስሌት የተደረሰበት ዋጋ ያለ ድጎማ በቀጥታ ወደ ተጠቃሚው እንዲተላለፍ ተወስኗል። በዚህ መሰረት በስሌት የተገኘው የቤንዚን የችርቻሮ ዋጋ አዲስ አበባ ላይ ብር 117.28 በሊትር ሲሆን፣ በስራ ላይ ካለው ዋጋ ጋር ሲነጻጸር በብር 34.88 ወይም የ42 በመቶኛ ይሆናል። በተቀመጠው አቅጣጫ መሰረት በመጀመሪያው ዙር በቤንዚን የችርቻሮ ዋጋ ላይ ከታየው ጭማሪ ብር 34.68 ውስጥ ተጠቃሚው ብር 8.54 በሊትር ወይም 24.60% ብቻ እንዲከፍል የሚደረግ ሲሆን፣ ቀሪው ብር 26.14 በሊትር ወይም 75.4% ለሚቀጥሉት 3 ወራት በመንግስት እየተደጎመ እንዲቀጥል የሚደረግ ይሆናል። ይህ ሲሆን በአዲስ አበባ ከተማ የቤንዚን ዋጋ ብር 91.14 በሊትር ይሆናል ማለት ነው። የአውሮፕላን ነዳጅም ለቤንዚን በተደረገው የድጎማ መቶኛ መጠን የዋጋ ማስተካከያ የሚደረግ ይሆናል። በተመሳሳይ ሁኔታ በስሌት የተደረሰበት የነጭ ናፍጣ የችርቻሮ ዋጋ አዲስ አበባ ላይ ብር 117 በሊትር ሲሆን፣ በስራ ላይ ካለው ዋጋ ጋር ሲነጻጸር የብር 33.26 በሊትር ወይም የ39.7 መቶኛ ጭማሪ አሳይቷል። በነጭ ናፍጣ የችርቻሮ ዋጋ ላይ ከታየው ከዚህ ጭማሪ ውስጥ ተጠቃሚው ብር 6.54 በሊትር ወይም 19.7% ብቻ የሚከፍል ሲሆን ቀሪው ብር 26.72 በሊትር ወይም 80.3% ለሚቀጥሉት 3 ወራት በመንግስት እየተደጎመ የሚቀጥል ይሆናል። በዚህ መሰረት በአዲስ አበባ ከተማ የነጭ ናፍጣ አዲሱ ዋጋ ብር 90.28 በሊትር ይሆናል ማለት ነው። የነጭ ናፍጣ ዋጋን ከሌሎች የነዳጅ አይነቶች በበለጠ መደጎም ያስፈለገበት ምክንያት በትራንስፖርት ወጪ መናር ምክንያት የሚፈጠረውን የዋጋ ንረት ለማረጋጋት በማሰብ ነው። በነዳጅ ላይ የሚደረገው መጠነኛ የዋጋ ጭማሪ በትራንስፖርት አገልግሎት ክፍያ ላይ የሚያስከትለውን ጭማሪ ለማረጋጋት አግባብነት ያለው የታሪፍ ማስተካከያ የሚደረግ ሲሆን የብዙሃን ትራንስፖርት አገልግሎት ለሚሰጡ አገር አቋራጭና የከተማ አውቶቡሶች ቀደም ሲል ሲደረግ የነበረው ድጎማም ባለበት የሚቀጥል ይሆናል። በዚህ አግባብ ለሚደረግ የነዳጅ ዋጋ ማስተካከያ መርሃ ግብር መንግስት በ3 ወራት ብቻ በአማካይ ብር 33 ቢሊዮን የድጎማ ወጪ የሚከፍል ሲሆን የዓለም ዋጋ አሁን ባለበት መጠን የሚቀጥል ከሆነ በአንድ ዓመት ከ100 ቢሊዮን ብር በላይ ለነዳጅ ድጎማ ወጪ የሚያወጣ ይሆናል። እንዲሁም ከዚህ ቀደም በ2016 በጀት ዓመት በዱቤ ተገዝቶ ለተሸጠና ለአቅራቢዎች ክፍያውን በዚህ ዓመት ለመፈጸም የውጭ ምንዛሪ መግዣ የሚውል ተጨማሪ ብር 150 ቢሊዮን ወጪ በመንግስት የሚሸፈን ይሆናል። በአጠቃላይ የፖሊሲ ለውጡን ተከትሎ ለነዳጅ ዋጋ ማስተካከያ ድጎማ ከብር 250 ቢሊዮን በላይ ወጪ የሚያደርግ ይሆናል። ሁሉን አቀፍ የማክሮ ኢኮኖሚ ማሻሻያን ተከትሎ የነዳጅ ዋጋን ለማስተካከል መንግስት እያደረገ ያለውን ጥረትና ጥንቃቄ የተሞላበት አካሄድ ህዝባችን ይገነዘባል የሚል ጽኑ እምነት ያለን ሲሆን በኢኮኖሚያችን ዘመናት ያስቆጠሩትን መዋቅራዊ ተግዳሮቶችና ህዝቡን ያማረሩና በንግድ ስርዓቱ የሚስተዋሉትን የግልጸኝነትና የፍትሐዊነት ችግሮችን ለመቅረፍ ታስቦ እየተተገበረ የሚገኘው የኢኮኖሚ ማሻሻያ የታሰበለትን ግብ እንዲያሳካ የንግዱ ማህበረሰብና መላው ህዝባችን እንደ ከዚህ ቀደሙ ከመንግስት ጎን እንዲቆም እንጠይቃለን። የፖሊሲ ለውጡን ተከትሎ የተደረገውን መጠነኛ የነዳጅ ዋጋ ማስተካከያ ተገን በማድረግ ምክንያታዊ ያልሆነና የተጋነነ የዋጋ ጭማሪ የሚያደርጉ ነጋዴዎችን በአቅራቢያው ለሚገኙ የንግድ ጽሕፈት ቤቶችና ለሚኒስቴር መስሪያ ቤታችን ጥቆማ መስጠት የሚቻል መሆኑን እናሳስባለን። በተዘጋጀው የዋጋ ማስተካከያ ስትራቴጂ መሰረት ይህ የመጀመሪያው ዙር የነዳጅ ውጤቶች የዋጋ ክለሳ ከዛሬ መስከረም 28 ቀን 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ ስራ ላይ የሚውል ይሆናል። በአዲስ አበባ ከተማ ተግባራዊ የሚደረግ የነዳጅ ውጤቶች የችርቻሮ መሸጫ ዋጋ ቤንዚን በሊትር 91 ብር ከ14 ሳንቲም፣ ነጭ ናፍጣ 90 ብር ከ28 ሳንቲም፣ ኬሮሲን 90 ብር ከ28 ሳንቲም፣ ቀላል ጥቁር ናፍጣ 100 ብር ከ20 ሳንቲም፣ ከባድ ጥቁር ናፍጣ 97 ብር ከ67 ሳንቲም፣ የአውሮፕላን ነዳጅ 77 ብር ከ76 ሳንቲም። የንግድና ቀጠናዊ ትስስር ሚኒስቴር መስከረም 28 ቀን 2017 ዓ.ም።